ሐምሌ 7 ቀን 1985 እንደ አውሮፓውያን አቆጣጠር በሮያል አልበርት አዳራሽ በደቡብ አፍሪካዊው ሼህ አህመድ ዲዳት እና በአሜሪካዊው ፕሮፌሰር ፍሎይድ ኢ ክላርክ መካከል የተካሄደው ታላቅ ታሪካዊ ክርክር ዶክተር ሾሮሽ ከአህመድ ዲዳት ጋር ለመጀመሪያ ጊዜ የተገናኙበት አጋጣሚ ነበር። በዚህ ኢየሱስ እውን ተሰቅሏልን በሚለው ክርክር ላይ በጥያቄና መልስ ክፍለ ጊዜ ዶክተር ሾሮሽ ጥያቄ አቀረቡ። እኚህ በኢየሱስ ደም የተዋጁ ፍልስጤማዊ ሰው የአሜሪካ ዜግነት ያላቸው ሲሆን ፓኪስታናዊ መምሰላቸው ደግሞ ብዙዎችን በቀላሉ አሳስቶ ነበር። እስቲ በስርዓቱ የተዋቀረ እንግሊዝኛቸውና ቆንጆ አረብኛቸውን ለአቶ አህመድ ዲዳት ባቀረቡት ጥያቄ እናዳምጥ።
በጣም አመሰግናለሁ። ወደ ጥያቄዎች ልመለስና የመጀመሪያው ጥያቄ ቁርአን በእርግጥም ከአምላክ ከሆነ እንዴት ራሱን ሰላሙን አለየ የውመ ውሊድቱ ወየውመ የሙቱ ወየውመ አብዓሱ ሐያ በሚል ራሱን ሊቃረን ቻለ የሚል ነው። ምክንያቱም ይሄ ኢየሱስ እንደተወለደ እንደሞተና ከሞትም እንደተነሳ ነው የሚያሳየው። ወደ ሁለተኛው ጥያቄ ስመጣ
ይቅርታ፣ የጥያቄ ህጉ የሚለው አንድ ጥያቄ መጠየቅ ብቻ ነው። ከዚያ ነው መጠየቅ የሚቻለው። አሁን ለተጠየቀው ጥያቄ መልስ እንዲሰጡ ሼህ አህመድ ዲዳትን ወደ መድረኩ እጋብዛለሁ።
የተነሳው አንቀጽ ወሰላሙ ዐለየ የውመ ውሊድቱ ወየውመ አሙቱ ወየውመ ኡብዓሱ ሐያ የሚለው ሲሆን ትርጉሙም በተወለድኩበት ዕለት ሰላም ተሰጥቶኛል፣ በምሞትበትም ሕያው ሆኜ በምቀሰቀስበትም ቀን በእኔ ላይ ሰላም ይስፈን እንደማለት ነው። በምሞትበትም ቀን አለ እንጂ በሞትኩበትም ቀን አላለም። ወደፊት የሚመጣ ጊዜም ብቻ ነው የሚጠቁመው።
ነገር ግን አቶ አህመድ ዲዳት ያላወቁት ነገር የሚከተላቸው ሰው እንደነበረ ነው። በእንግሊዝ ሀገር በማዘጋጃ ቤት ባደረጉት ንግግር ላይ ሼህ አህመድ ዲዳት ሁልጊዜ እንደሚያደርጉት በጥያቄና መልስ ክፍለ ጊዜ ወቅት ዶክተር ሾሮሽ ቀርበው ሼህ አህመድ ዲዳትን ለአደባባይ ክርክር ጋበዟቸው። እኛም ያለንበት ዘመን የኤሌክትሮኒክስ ዘመን ነውና ይህንን የዶክተር ሾሮሽ ታሪካዊ ክስተት ቀርጸን ለእናንተ ለማቅረብ ችለናል።
إني أحييكم بمحبة واحترام፣ በፍቅርና በአክብሮት ሰላምታ አቀርባለሁ። የዛሬ ንግግሮ ውብ ነገር ግን ጠንካራ ነበር። እናም ተስማምተን በምንወስነው አርዕስት ላይ ከእርሶ ጋር ለመከራከር እፈልጋለሁ። እነዚህን አዋቂ ሰዎች በተሳሳተ መልኩ መረጃዎችን እያንሸዋረሩ እያቀረቡላቸው ነው። በበኩሌ አረብ እንደመሆኔ ታላቁ ነቢይ ታላቅ ሰው ናቸው ስል ኩራት ይሰማኛል። ስለዚህ በአስተባባሪው አስተያየት ላይ ተመርኩዤ የማቀርበው ጥያቄ እኔን ሕዝብ በተሰበሰበበት በተወሰነ ርዕስ ላይ ክርክር ሊገጥሙኝ ፍቃደኛ ኖት ወይ የሚል ነው።
ወንድም የመጀመሪያ ማንነትዎን ቢያስተዋውቁን ምን ይመስሎታል?
ስሜ አኒስ ሾሮሽ ሲሆን ፍልስጤማዊ አረብ ነኝ። በተጨማሪም እስልምና ራሱን የቻለ ሃይማኖት ሳይሆን ከክርስትና የወጣ ክፋይ ነው ብለው በኩራት ከሚናገሩት 10 ሚሊዮን ክርስቲያኖች ውስጥ አንዱ ነኝ።
ወንድም የመጀመሪያ ማንነትዎን ቢያስተዋውቁን ምን ይመስሎታል? እሺ ወንድሜ፣ ምንም እንኳን ስምህ በደንብ ባይሰማኝም አኒስ ሾሮሽ ያሉ ይመስሎኛል። አኒስ ደግሞ የበለጠ ወደ ፓኪስታንነት ያደላል። ለማንኛውም ጥያቄውን ተቀብያለሁ። እንደውም የጉዞ ወጪውን ሸፍኜ በፈለጉት ርዕስ ላይ ለመከራከር ይቻላል። ስለ ስቅለቱ ክርክር ተካሂዶበታል። ኢየሱስ አምላክ ነውን የሚለውን አርዕስት ሊመርጡ ግን ይችላሉ። ከየትኛው የክርስቲያን አንጃ እንደሆኑ ባላውቅም ክርስቲያኖች ግን ኢየሱስ ክርስቶስ አምላክ በሰው አምሳል ተወልዶ እንደሆነ ያምናሉ። ስለዚህ ኢየሱስ አምላክ ነውን ወይም መጽሐፍ ቅዱስ የአምላክ ቃል ነውን ወይም የሥላሴ እውነታ ወይም በሌላ ርዕስ ዙሪያ መከራከር ይቻላል። ዛሬም ይህ በራሱ እየተቀዳ ያለ ይመስለኛል። ካሴቱን ልታገኝም ትችላለህ። ኢየሱስ አምላክ ነውን ወይም መጽሐፍ ቅዱስ የአምላክ ቃል ነውን ወይም የሥላሴ እውነታ ወይም ከሌሎች ርዕሶች አንዱን መምረጥ ትችላለህ። ሁሉንም ርዕሶች ከፈለክ ደግሞ አዳራሹን ለ3 ወይም ለ4 ቀናት በተከታታይ መከራየት ይኖርብሃል። ምክንያቱም የጋበዝከኝ አንተ ስለሆንክ ማለት ነው። ከአሜሪካዊ ምሁር ጋር በተከራከርኩ ጊዜ የአዳራሹንም ሆነ የማስታወቂያውን ወጪ በሙሉ የሸፈንኩት ለክርክሩ ጋባዥ እኔ ስለነበርኩ ነው። ስለዚህ ዛሬ ይህን አዳራሽ ከመልቀቅህ በፊት ከኔ ጋር ለመከራከር እንደፈለክ፣ ከየት እንደመጣህ እንዲሁም አድራሻህ የት እንደሆነ በጽሁፍ ታሰፍርልኛለህ። ከዚያ መስከረም ውስጥ ባለ ማንኛውም ቀን ስለሚመቸኝ ቀኑን እኔ እሰጥሃለሁ። ይህን ካደረግክ እኔ ደግሞ መገኘት ግዴታ ይሆናል። ስለዚህ ሞቼም ሆነ በሕይወት በክርክሩ ላይ ይገኛለሁ።
ሼህ ዲዳት የክርክሩን ግብዣ ሲቀበሉ ዶክተር ሾሮሽ ፓኪስታናዊ እንደመሰሏቸው ግልጽ ነው። በበርሚንግሃም በተደረገው ንግግር በጠያቂውና በተቀባዩ መካከል በአልበርት አዳራሽ ከአሁን በፊት የሚያገናኛቸው ነገር እንዳልነበር ታስቦ ነበር። ለዚህ ለኤሌክትሮኒክስ መሳሪያ ምስጋና ይድረሰውና ይህ ታሪካዊ ግንኙነት ባይቀረጽ ኖሮ ውሃ በልቶት ነበር። ቪዲዮ ቀረጻው ባይኖር ኖሮ በሐምሌ 7 እና በሐምሌ 15 ጥያቄውን ያቀረቡት አንድ ሰው እንደነበሩ ለማረጋገጥ አንችልም ነበር። ሻህ አህመድ ዲዳት እንግሊዝ ሀገር ውስጥ እንዳሉ በሐምሌ ወር 1985 ኢየሱስ አምላክ ነውን በሚለው አርዕስት ላይ ለመከራከር ስምምነት ይደረስና በ10 ቀናት ውስጥ የክርክሩ ሂደት ይወሰናል። ነገር ግን በነሐሴ 1985 ዶክተር ሾሮሽ አርዕስቱን ኢየሱስ በእርግጥ የአምላክ ልጅ ነውን ወደሚለው አርዕስት ይለውጣሉ። በተጨማሪም አዲስ የክርክር ሂደት ያቀርባሉ። የዶክተር ሾሮሽን የደብዳቤ ቃል እጠቅሳለሁ። ሶስተኛው ነጥብ አርዕስቱ ኢየሱስ በእርግጥ የአምላክ ልጅ ነውን በሚል መቀየሩን ሲገልጽ፣ አራተኛው ነጥብ ወይም ሶስተኛው ክፍል አቶ አህመድ ዲዳት ለ50 ደቂቃ ይናገራሉ ይላል። ክፍል 4 ሁለተኛ ተናጋሪ የሆኑት ዶክተር ሾሮሽ ለ50 ደቂቃ ይናገራሉ ይላል። ክፍል 5 መከላከያ መልስ መስጫ ሲሆን አቶ አህመድ ዲዳት ለ10 ደቂቃ ያቀርባሉ። ክፍል 6 ሁለተኛው የመከላከያ መልስ መስሚያ ጊዜ ሲሆን ዶክተር ሾሮሽ ለ10 ደቂቃ ያቀርባሉ ይላል። ክፍል 7 የማጠቃለያ ንግግር ነው። አቶ አህመድ ዲዳት ለ5 ደቂቃ ሲያቀርቡ፣ ክፍል 8 ደግሞ ማጠቃለያ ንግግር ዶክተር ሾሮሽ ለ5 ደቂቃ ይናገራሉ ይላል። በመስከረም 1 ሻህ አህመድ ዲዳት ለዶክተር ሾሮሽ መልስ ይሰጣሉ። ከንግግራቸው ጠቅሳለሁ። የቴሌግራም መልእክቴም በላኩቦት ቀን እንደሚደርሰዎት ተስፋ አደርጋለሁ። ኢየሱስ አምላክ ነውን የሚለውን አርዕስት ለውጠው ኢየሱስ በእርግጥ የአምላክ ልጅ ነውን በሚል የማይስብ አርዕስት በመተካቶ በጣም አዝኛለሁ። ሁለታችንም እንግሊዝ አገር ባደረግነው ስምምነት ኢየሱስ አምላክ ነውን የሚለውን አርዕስት የመረጥነው ሞቅ ያለ፣ ከፍተኛ አቅም ያለውና እምቅ አርዕስት እንደሆነ ተስማምተን ነበር። አሁን ኢየሱስ በእርግጥ የአምላክ ልጅ ነውን በሚል የማይስብ አርዕስት መተካቱ ለምን አስፈለገ? ኢየሱስ አምላክ እንደሆነ አያምኑምን? ሆኖም በለውጡ የሚጸኑ ከሆነ አርዕስቱን መለወጥ ይቻላል። ነገር ግን ተስማምተን ነበር። ወይስ ምናልባት ፈርተው ይሆን? ሌላው ደግሞ ያቀረቡት የክርክር ሂደት በግልጽ ሁኔታ ኢፍትሃዊ ነው። ለምን ስምምነት በተደረገበት መሰረት አንቀጥልም? የመጀመሪያው ተናጋሪ ለ50 ደቂቃ ይናገርና ሁለተኛው ተናጋሪ ደግሞ 60 ደቂቃ ይናገራል። ከዛም የመጀመሪያው ተናጋሪ ለ10 ደቂቃ ይናገራል። አድሎ እንዳይኖር ደግሞ አስተባባሪው በሰው ፊት ሳንቲም ይወረውራል። በዚህ ላይ በስልክ ባደረግነው ንግግር እንደተደሰቱ ገልጸውልኝ ነበር። ምናልባት ይህን ረስተውት ይሆን ይላል። በመስከረም 18 1985 ዶክተር ሾሮሽ በመጀመሪያው አርዕስት ላይ ተስማሙ። ነገር ግን የክርክሩን ሂደት በእንጥልጥል ነበር የተውት። ከዚያም እስከ ህዳር 15 ድረስ ዘግይተው ዶክተር ሾሮሽ ሌላ ፍትሃዊ ያልሆነ የክርክር ሂደት አቀረቡ። ለመጀመሪያው ተናጋሪ 50 ደቂቃ፣ ለሁለተኛው ተናጋሪ 50 ደቂቃ፣ የመጀመሪያው ተናጋሪ ለመልስ ክርክር 8 ደቂቃ፣ ሁለተኛው ተናጋሪ ለመልስ ክርክር 8 ደቂቃ በሚል ነበር ያስቀመጡት። ይህን ታላቅ ክርክር ለመጀመር 15 ደቂቃዎች ሲቀሩ ድረስ የክርክሩ ሂደት ምን መምሰል እንዳለበት እልባት ላይ አልተደረሰም ነበር። መጨረሻ ላይ ግን ሻህ አህመድ ዲዳት ሁሉም ነገር ለአላህ ትተው በሳንቲም ውርወራው የሚመጣውን ውጤት ያለ ፍቃዳቸው መጠባበቅን መረጡ። በሳንቲም ውርወራውም ዶክተር ሾሮሽ ሊሸነፉ ቻሉ። እናም የክርክሩን የመጨረሻ ውጤት ለእናንተ ለተመልካቾች እንደሚከተለው እንተዋለን። እሺ፣ አዳራሹ ከሚችለው አቅም በላይ በመሆኑ ከ1 2000 የሚደርሱ ሰዎች በአዳራሹ አስተዳዳሪዎች ውሳኔ በፖሊስ ኃይል እንዲመለሱ ተደርገዋል። ወደዚህ ስንመለስ በክርክሩ መሰረታዊ ባህሪ ምክንያት የተወሰኑ ህግጋት ይኖሩናል። ከክርስቲያን ወገንም ሆነ በሙስሊሞች ወገን የሚባለውን ለማዳመጥና ሰላማዊ ሂደት ለመፍጠር ሲባል እነዚህን ህግጋት መከተል በሁላችንም ላይ ግዴታ ይሆናል። የዚህ ክርክር አስተናባሪ እንደመሆኔ መጠን ስለ ራሴ አንዳንድ ነገር መናገሬ መልካም ይመስለኛል። ስሜ ክላርክ ኮልቨር ይባላል። በአንግሊካን ቤተክርስቲያን አጠቃላይ ጸሐፊ ስሆን ለሚቀጥሉት 2 ሰዓት ከ30 ደቂቃዎች ፍጹም ገለልተኛ እሆናለሁ። የገለልተኝነት ባህሪ ማሳያለሁ። ይህን ክርክር እውን ለማድረግ በተሳተፉት ሰዎች ስም ሁላችሁንም እንኳን ደህና መጣችሁ እላለሁ። ምናልባት ከሁለቱ ዋነኛ ተከራካሪዎች በተጨማሪ እኛስ የክርክሩ ተሳታፊ እንሆን ይሆን ብላችሁ ልታስቡ ትችላላችሁ። ተከራካሪዎቹ የመጀመሪያውን ንግግራቸውን እንደጨረሱ ጥያቄዎቻችሁን ወረቀት ላይ ታሰፍሩና በአዳራሹ ውስጥ ቅርጫት ይዘው ለሚዞሩት ሰዎች ትሰጣላችሁ። ከዚያም እንደ ዕድላችሁ ጊዜው እንደፈቀደልን ከቅርጫት ውስጥ እያወጣን ጥያቄዎቻችሁን እናነብላችኋለን። በበኩሌ ሁሉንም ጥያቄዎች ለመመለስ ጊዜ እስኪበቃን ድረስ እናስተናግዳችኋለን።
ወደ ህግጋቱ ስመጣ በንግግር መሃል ማጨብጨብ፣ ማፏጨትም ሆነ ተናጋሪውን ማንጓጠጥ፣ ባንዲራን ማውለብለብና መሰል ተግባራትን መተግበር ክልክል ነው። ምክንያቱም ይህንን አጋጣሚ ለመደማመጥ እና ለመማማር እንድንጠቀምበት ስለሚፈለግ ተናጋሪዎቹ ንግግራቸውን እንደጨረሱ ላደረጉት ጥረት ያልተራዘመ ጨዋዊ ጭብጨባ ልናጨበጭብ እንችላለን። ጊዜያቸውንና ጉልበታቸውን ሰውተው እውቀታቸውን ስላካፈሉን ለሁለቱም ወገን አክብሮት ሊቸራቸው ይገባል። ሌላው በጥብቅ ልናስገነዝበው የምንፈልገው አንድ ነገር እጅግ አስፈላጊ እስካልሆነ ድረስ ወንበራችሁን እንዳትለቁ ነው። በተጨማሪም መተላለፊያዎችን እንዳትዘጉና ወደ መድረኩ ለመምጣት ጥበቃዎችን እንዳታስቸግሩ አደራ እንላለን። እንግዲህ እነኚህ ጥቂት ህግጋቶችን እንደምታከብሩ ተስፋ አደርጋለሁ። አሁን የመተዋወቂያ ሰዓት ላይ ስለደረስን ተናጋሪዎቹን ለእናንተ እናስተዋውቃለን። በዚህ ክርክር ላይ የተገኙት አቶ አህመድ ቶምሰን ሼህ አህመድ ዲዳትን ባጭሩ እንዲያስተዋውቁልን እጋብዛለሁ።
ቢስሚላህ ራህማን ራሂም። እንደምን አመሻችሁ። ሻህ አህመድ ዲዳትን እስካሁን ሁላችሁም እንዳወቋችኋቸው ለበርካታ ጊዜያት ወደ እንግሊዝ ሀገር ተመላልሰዋል። ለተመሳሳይ ክርክር ባለፈው ሐምሌም ተገኝተዋል። ሻህ አህመድ ዲዳት በደቡብ አፍሪካ የሚገኘው Islamic Propagation Center ኢስላማዊ የዳዕዋ ማዕከል ሊቀመንበር ናቸው። ረዘም ላለ ጊዜ ቅዱስ ቁርአንንና መጽሐፍ ቅዱስን ያጠኑ ሲሆን እንደ ሙስሊምነታቸውም ቅዱስ ቁርአን ከአምላክ ዘንድ ለመጨረሻው መልእክተኛ የተላከ የመጨረሻና ሙሉ ራእይ እንደሆነ ያምናሉ። አብዛኛው እይታቸውም በቅዱስ ቁርአን የተቃኘ ነው። ከዚህ በተጨማሪ ምንም እንኳን ወንጌል ለኢየሱስ የተሰጠ ኢንጂል original መጽሐፉ በአረማይክ ቋንቋ ይዘቱን ያሟላ ባይሆንም አሁንም ቢሆን ትኩረት እንደሚቸሩት ያስባሉ። ንግግሬን ከማብቃቴ በፊት አንድ የቁርአን አንቀጽ ለመጥቀስ እፈልጋለሁ። አንቀጹ በዋነኛነት የሚያናግረው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቢሆንም ሌሎችን ሙስሊሞች ይመለከታል። እንዲህ ይላል፦ በኢየሱስ ጉዳይ ላይ እውቀቱ ከደረሰህ በኋላ ለሚከራከሩ ወገኖች ኑ ልጆቻችንና ልጆቻችሁን፣ ሴቶቻችንና ሴቶቻችሁን፣ ነፍሶቻችንንና ነፍሶቻችሁን እንሰብስብ። ከዚያም አላህን አጥብቀን እንለምን፣ የአላህን ቁጣም በሐሰተኞች ላይ እናድርግ። ቁጣውን በሐሰተኞች ላይ ያወርድ ዘንድ አላህን እንጠይቅም በላቸው ይላል። እናም ሼህ አህመድ ዲዳትና ሙስሊሞችም በሙሉ በመወከል የምናገረው ሐቅ ካልሆነ የአላህ ቁጣና እርግማን በእኛ ላይ ይሁንብን ለማለት እወዳለሁ። አመሰግናለሁ።
እዚህ ከመድረኩ ላይም ቀሲስ ፍሬድ ማሳዳኒ ከፍሎሪዳ መጥተው ዶክተር ሾሮሽን አጅበው ተገኝተዋል። ስለ ዶክተር ሾሮሽ አንድ ሁለት የማስተዋወቂያ ነገሮችን ለመሰንዘር እፈልጋለሁ። ዶክተር ሾሮሽ በ1948 ወደ ዮርዳኖስ የተሰደዱ ፍልስጤማዊ ናቸው። ከዚያም ወደ አሜሪካን በማቅናት በሚሲሲፒ የአርትና የሥነ መለኮት ጥናት የመጀመሪያ ዲግሪያቸውን አግኝተዋል። ሶስት ወንዶችና የአንድ ሴት አባት ሲሆኑ በ1966 የቅስና ማዕረግን አግኝተዋል። ከዚያም ወደ አላባማ በመሄድ በክርስትና የሰበካ አገልግሎት የዶክትሬት ዲግሪያቸውን አግኝተዋል። ዛሬም አትላንቲክ ውቅያኖስን አቋርጠው እዚህ ስለተገኙልን እንኳን ደህና መጡ እላለሁ። እሺ፣ ሳንቲም ከመወርወራችን በፊት አንድ ችግር የምንጠቅስበት ወቅት ላይ እንደምንገኝ ለመናገር እፈልጋለሁ። ዛሬ ስሜታዊ የሚሆን ሰው ካለ ከአዳራሹ እንዲወጣ ይደረጋል። እንዲወጣ የሚደረገው ደግሞ ከክርስቲያኖች ብቻ ወይም ከሙስሊሞች ብቻ ሳይሆን በሁለቱም ወገን ነው። ምክንያቱም ይህንን ክስተት የማስተናገዱ ጉዳይ የትብብር መንፈስ የሞላበት ስለሆነ ነው። በተረፈ ከላይ የጠቀስናቸውን ህግጋት ሁላችሁም አክብሩልን። ከተናጋሪዎቹ ሊያስቆጡ የሚችሉ ቃላት ሊነገሩ ስለሚችሉ ከየትኛውም ወገን ያላችሁ ቁጣችሁን ውጣችሁ ከመቀመጫችሁ አስፈላጊ ካልሆነ በስተቀር እንዳትነሱ። መልካም አቋማችሁን የምታስመሰክሩት በንግግር ሳይሆን በመልካም ባህሪያችሁና ጨዋነታችሁ ነው። የፈለገውን ያህል ቁጣችንን በንግግር ለመግለጽ የሚገፋፋ ስሜት ቢኖረንም የዚህ ታላቅ ታሪካዊ ክስተት ሰላማዊ ድባብ እንዳይረበሽ መደማመጥና መግባባት መቻል አለብን። እንግዲህ ይህን ለመተግበር የሚከብደን አይመስለኝም። ነገር ግን ይህንን ሁሉ አልፋችሁ ተናጋሪዎቹን የምታቋርጡ ከሆነ እኔ ራሴ ወደ ድምፅ ማጉያው ቀርቤ በስነ ስርዓት አስቆማችኋለሁ። ለእያንዳንዱ ተናጋሪ 50 50 ደቂቃ ተሰጥቷል። 2 ደቂቃ ሲቀራቸው በቀስታ ክንዳቸውን እነካለሁ። በተሰጣቸው ሰዓት የማይጨርሱ ከሆነ ትከሻቸውን በወንድማዊ ስሜት በማቀፍ እንዲቀመጡ አደርጋቸዋለሁ። ይህ ግን አስፈላጊ እንደማይሆን እገምታለሁ። በተረፈ ክርክር ዲሞክራሲያዊ በሆነ መንገድ እንዲካሄድ ስለምንፈልግ አቶ አህመድ ቶምሰን ሳንቲሙን እንዲወረውሩ እንጠይቃለን። ያው ሳንቲም በእጃቸው ይዘዋል። ዶክተር ሾሮሽ ደግሞ ጥሪ ይጣራሉ። ከዛ የሚሆነውን እናያለን። ዶክተር ሾሮሽ ሳንቲሙ ላይ ያለውን የሰው ምስል ጠርተዋል። ትክክል ከሆኑ መጀመሪያ ማን እንደሚናገር የመምረጡ እድል ይሰጣቸዋል። የአንበሳው ምስል ከወጣ ደግሞ ሻህ አህመድ ዲዳት የመምረጥ እድል ያገኛሉ። እሺ፣ አንበሳ ስለወጣ ምርጫው የሚሰጠው ለሻህ አህመድ ዲዳት ነው። እሺ፣ በምርጫቸው መሰረት ዶክተር ሾሮሽ የመጀመሪያው ተናጋሪ ይሆናሉ። አመሰግናለሁ።
إنني أحييكم جميعا باسم يسوع الناصري وابن بلدي. I greet you tonight in the name of Jesus the Nazarene.
በሀገሬው ሰው በናዝሬቱ ኢየሱስ ስም እንኳን ደህና መጣችሁ እላለሁ። በናዝሬት ከተማ አንድ ባህል አለን። ጓደኛህን ስትጠይቅ ባዶ እጅህን አትሂድ የሚል። እናም በዚህ ምሽት ለመጀመሪያ ጊዜ በግሌ ላገኘኋቸው ለሚስተር አህመድ ዲዳት ስጦታ መስጠት በመቻሌ እጅግ ታላቅ ደስታ ይሰማኛል። ለአስተናባሪውና የዲያቆኖች ሰብሳቢ ለሆነው መድረክ መሪ ይህንን የከተማችንን የሞቢል አላባማ ቁልፍ እንደ ስጦታ ማቅረብ እወዳለሁ። ስጦታው ለእኛ ከተማ ብዙ አገልግሎት ለሰጡት ብቻ ሳይሆን ለሌሎችም ከተሞች ጭምር የሚሰጥ ነው።
But to others as well. And to all
ለጓደኛዬ ለሚስተር አህመድ ዲዳትና ለባልደረቦቻቸው የኢየሩሳሌምንና የቁበተ ሰኽራ መስጂድን እንዲሁም የሌሎች ገጽታዎችን ምስል የያዘውን የገጽ ማመልከቻ አቀርባለሁ።
All will receive one. You can pass the book. I believe
ብዙዎቻችሁ ረዘም ላለ ጊዜ እንደተቀመጣችሁ አምናለሁ። አንዳንዶቻችሁ ራቅ ካለ ቦታም የመጣችሁ በመሆኑ ለጥቂት ደቂቃዎች እንድትቆሙ ጠይቃለሁ። ሁላችሁም እንደቆማችሁ የዘወትር ልማዴን ላካፍላችሁ እወዳለሁ። መጽሐፍ ቅዱስን በአፍ መፍቻ የአረብኛ ቋንቋ ለአክብሮትና ለትህትና ስል ተንበርክኬ፣ ሰዎች በተሰበሰቡበት ቦታ ከሆነ ደግሞ ቆሜ አነባለሁ። ሚስተር አህመድ ዲዳት በማስታወቂያቸው ላይ እንዳስታወሱት መጽሐፍ ቅዱሳችሁን ያመጣችሁ ሰዎች ደግሞ ዕብራውያን ምዕራፍ 1ን እንድትገልጹ ጠይቃለሁ። የመጀመሪያዎቹን 8 አንቀጾች እናነባለን። እንዲህ ይላል።
8 verses. God
ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጄ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱም መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። አመሰግናለሁ። ሁላችሁም ተቀመጡ። የጥንታዊቷ ፍልስጤም የታወቁ ገዢ ጲላጦስ እኖርባት በነበረችውና ለቅቄ በወጣሁባት ኢየሩሳሌም ውስጥ ካለው ቤተ መንግስት ከሰገነቱ ላይ ቆሞ በግቢ ውስጥ የተኮለኮሉትን ትዕግስት ያጡ ሰዎች አዘግዝቆ እየተመለከተ ይህንን ክርስቶስ እየተባለ የሚጠራውን ኢየሱስ ምን እንዳደርግላችሁ ትፈልጋላችሁ ሲል ጠንከር ያለ ጥያቄ ጠይቋቸው ነበር። በዚህችም ሌሊት ከ1952 ዓመታት በኋላ ዛሬን እየኖርን ያለን ሰዎች የነፍሳችንን ዘላለማዊ ዕጣ ፈንታ የምንወስነው ለዚህ ጥያቄ በምንሰጠው ምላሽ ነው። በዚያች በኢየሩሳሌም ንጋት ላይ የተሰበሰቡት ሰዎች የሰጡት ምላሽ ስቀለው የሚል ነበር። የሰጡት ምክንያት ራሱን የአምላክ ልጅ ነኝ ይላል፣ ይህ ደግሞ በሕጋችን መሰረት በሞት ያስቀጣል የሚል ነበር። በቀናተኛ የእምነት አባቶች የተቀሰቀሰውን አመጽ ለማርገብ ሕዝቡንም ለማስደሰት ሲል አገረ ገዢው ምንም ስህተት አላገኘሁበትም እያለ ለሶስት ጊዜ ቢናገርም ፍላጎታቸውን ተግባራዊ ያደረገላቸው ከ600 ዓመታት በኋላ ቁርአንም ዘኪየን ኃጢአት የሌለበት ሲል ይጠራዋል። እናም በዛሬዋ ምሽት ኢየሱስ ውሸታም፣ እብድ ወይስ ራሱን እንደሚጠራው አምላክ ነውን ስል ጥያቄ አቀርብላችኋለሁ። ፍጥረት ሕሊናና ታሪክ የፈጣሪን መኖር ያረጋግጡልናል። ሃይማኖቶች ደግሞ የሰዎች አምላክን የማግኘት ያላሰለሰ ጥረቶች ናቸው። ይህንንም ፈላስፋዎች፣ የሃይማኖት ሊቃውንቶችና የታሪክ ምሁራን ይነግሩናል። ነገር ግን ለአፍታ ያህል ቆም ላድርጋችሁና ጥያቄ ልጠይቃችሁ። አምላክ ተፈልጎ እስኪገኝ ድረስ ከኛ ተሰውሯልን? እኛ ጠፍተን አይደለምን እርሱ ሊፈልገን የመጣው? ለዚህ ሲል ነው በክርስቶስ አማካኝነት እኔንና እናንተን ሊፈልገን የመጣው። ሊያስደምማችሁ የሚችልን ጥቅስ ከመጽሐፍ ቅዱስ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 አንቀጽ 3 እና 4። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሰወረ። ይህን ጥቅስ ከአረበኛው መጽሐፍ ቅዱስ ላይ ሳነበው ደግሞ እንዲህ ይላል።
ولكن إن كان إنجيلنا مكتوما فإنما هو مكتوم في الهالكين الذين فيهم إله هذا الدهر قد أعمى أذهان غير المؤمنين لئلا تعطى لهم إنارة إنجيل مجد المسيح الذي هو صورة الله. The Bible
እንግዲህ መጽሐፍ ቅዱስ ከዓለም ውስጥ እጅግ ድንቅ የሆነ መጽሐፍ ነው። ይህ መለኮታዊ ቤተ መጽሐፍ በ66 መጽሐፍቶች የተገነባ፣ በ1500 ዓመታት ውስጥ በ40 ጸሐፍት የተጻፈ ሲሆን አንዳንዶቹ ንጉሶች፣ ሌሎች ደግሞ ድሃዎች፣ ሀብታሞች፣ አዛውንቶችና ወጣቶች፣ የተወሰኑት እረኞች፣ የተቀሩት አሳ አጥማጆች የነበሩ ናቸው።
Some were fishermen.
መጽሐፍ ቅዱስ ከአምላክ የተገለጸ መጽሐፍ እንደሆነ ያስመሰከረ ነው። ምክንያቱም ሁሉም ጸሐፊዎች ሲመሩ የነበሩት በአንድ ደራሲ በዘላለማዊ አምላክ መንፈስ ቅዱስ ነበር። ከሁለተኛው ጴጥሮስ ምዕራፍ 1 አንቀጽ 20 እና 21 ላይ አነብላችኋለሁ። ይህንን በመጀመሪያ እወቁ። በመጽሐፉ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፍቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። በአረብኛ ሲተረጎም
عالمين هذا أولا أن كل نبوة الكتاب ليست من تفسير خاص، لأنه لم تأتي نبوة فقط بمشيئة إنسان، بل تكلم أناس الله القديسون مسوقين من الروح القدس. We know
ስለዚህ መጽሐፍ ቅዱስ ከአምላክ የተገለጠ እንደሆነ እናውቃለን። ምክንያቱም ስምረት ያገኙት ትንቢቶች የተጻፉት ከመፈጸማቸው ከምዕተ ዓመታት በፊት ነበርና። መጽሐፍ ቅዱስ ያመኑበትንና የተገበሩትን ህብረተሰቦች በማቅናት ረገድ ቁልፍ ሚና ተጫውቷል። ትክክለኛነቱን የሞገቱ ሰዎች ቢኖሩም ማስረጃ ግን የላቸውም። ትክክለኛነቱ በታሪካዊ መዛግብቶች፣ በአርኪኦሎጂ ግኝቶችና በጥንታዊ ድርሳነ መዛግብቶች የተረጋገጠ ነው። በአሁኑ ወቅት ከ25,000 የሚበልጡ የጥንታዊ ድርሳናት ኮፒዎች የሚገኙ ሲሆን የተወሰኑት በታላቁ የእንግሊዝ ቤተ መዘክር ውስጥ ይገኛሉ። ሄዳችሁ ልታረጋግጡ ትችላላችሁ። ለምሳሌ ኮዴክስ አሌክሳንድሪነስ የተባለው ከኢየሱስ በኋላ በ358 ዓመተ ልደት የተገኘ ሲሆን ኮዴክስ ቫቲካነስ ደግሞ በ325 ዓመተ ልደት ላይ ነው የተጻፈው። ብሉይ ኪዳንን አጠቃለው የያዙት የሙት ባህር ጥቅሎች ደግሞ እስከ 2250 ዓመታት ያስቆጥራሉ። ከ30 ዓመታት በፊት በሶሪያ ዩጋሬት ውስጥ ስለተገኙትና ከ10 ዓመት በፊት ስለ ኢብላ ከተማ ግኝቶች ልታስታውሱ ትችላላችሁ። ሁለቱም በመጽሐፍ ቅዱስ አመዘጋገብ ላይም ሆነ በመለኮታዊ ምሪቱ ላይ ያለንን እምነት ያጠናክርልናል። አምላካችን ኢየሱስ ራሱ የተናገረው ሰማይና ምድር ይጠፋሉ እንጂ ቃሌ እስከ ዘላለሙ ትቆያለች ሲል ነው። በአረብኛ السماء والأرض تزولان ولكن كلامي لا يزول የሚል ትርጉም አለው። አሁን ደግሞ በመጽሐፍ ቅዱስ መጨረሻ በራእይ 22 18 እና 19 ላይ የሚገኘውን ማስጠንቀቂያ አዳምጡ።
22, 18 through 19.
በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰሙ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። መጽሐፍ ቅዱስን የገለጠልን አምላክ አንድ አምላክ ነው። የተወደዳችሁ ወንድሞቼና እህቶቼ፣ መተኪያ የሌላችሁ ጓደኞቼ፣ አንድ አምላክ ብቻ ነው ያለው። አንድ አምላክ ብቻ። ነገር ግን ለዚህች ውስን ጭንቅላታችን በቅጡ ለመረዳት ምስጢር ሊሆንብን በሚችል አኳኋን የኢአማንያን የአረማውያንም ሆነ የቁስ አካላውያን አመጽ ቢደመር ይህ አንድ አምላክ ራሱን ሲገልጽ ስላሴ አምላክ ሆኖ ነው። ይህ ደግሞ ግኝት አይደለም። ይልቁንም በፍጥረት፣ በቅዱስ መጽሐፍና በሌሎች መንገዶች ራሱን የገለጠበት መንገድ ነው። አንድ ነገር ላይ አጽንኦት ልሰጥ እፈልጋለሁ። በዚህች ምሽት ይህንን ምስጢር በውስኑ ጭንቅላታችን ማዕቀፍ ውስጥ ሆነን እንዲገለጥላችሁ እንደምትፈልጉት ሁሉ እኔም አጥብቄ እፈልጋለሁ። እናም አምላክ የስላሴነቱን ምስጢር የገለጠባቸውን የተፈጥሮ ምሳሌዎች እንመልከት።
ስንት ንጥረ ነገሮች ወይም element አሉን? ሶስት፦ ጠጣር፣ አየር ወይም ጋዝ እና ፈሳሽ። ሁሉም ተፈጥሮዎች የሚገለጹት በእነዚህ ሶስት ገጽታዎች ነው። የምንተነፍሰው አየር ከሶስት ንጥረ ነገሮች የተዋቀረ ነው። አንድ ኦክሲጂን፣ አንድ ሃይድሮጂን እና አንድ ናይትሮጂን። ነገር ግን አየር ነው። ውሃ ከፈሳሽነት የተለየ ባህሪ የለውም። ሲቀዘቅዝ ግን ይጠጥርና በረዶ ይሆናል። በእሳት ሲነካ ደግሞ ወደ ጋዝ ወይም እንፋሎትነት ይለወጣል። በሶስት ቅርጽ የተገኘ አንድ ንጥረ ነገር። ፀሐይን ተመልከቷት። ከኛ 93 ሚሊዮን ማይሎች ትርቃለች። ነገር ግን ከእርሷ ሙቀት፣ ብርሃንና ኃይልን እናገኛለን። ግን አንድ ፀሐይ ብቻ ነው ያለው። ጊዜ የአላፊ፣ የአሁንና የወደፊት ተብሎ በሶስት ይከፈላል። ሰው ራሱ የመንፈስ፣ የአእምሮና የአካል ጥምረት ነው። ቤተሰብ እንኳን ከአባት፣ ከእናትና ከልጆች የተመሰረተ ነው። ከመጀመሪያው የመጽሐፍ ቅዱስ አንቀጽ ጀምሮ ለሚፈልግ ሰው እንዲመለከተው ስለ ስላሴ ተገልጿል። መጽሐፍ ቅዱስ ካላችሁ ልትመለከቱ ትችላላችሁ። በመጀመሪያ ሰማይና ምድር ተፈጠሩ። እዚህ ጋር ፈጣሪ አምላክ አለ። እሱም የሰማዩ አባታችን ነው። በሁለተኛው አንቀጽ የአምላክ መንፈስ ቅዱሳንን እናገኛለን። የአምላክ መንፈስ በውሃ ላይ ተንሰራፍቶ ነበር። በአንቀጽ 3 ላይ ደግሞ አምላክ ብርሃን ይሁን አለ። በግልጽ ቋንቋ ከአምላክ የወጣው ቃል የአምላክ ቃል፣ ከፈለጋችሁ ደግሞ የአምላክ ንግግር ነው ልንል እንችላለን። ከብዙ ምዕተ ዓመታት በኋላ በዮሐንስ ወንጌል ውስጥ ይህንን እውነት እናገኘዋለን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። በአረብኛ
في البدء كان الكلمة والكلمة كان عند الله وكان الكلمة الله.
ቃሉ እንደ ሰው መሆኑ ግልጽ የሚሆነው በሁለተኛ አንቀጽ ነው። ቃሉ እሱ በሚል ተገልጿል። በመጀመሪያ ቃል ነበር፣ هذا كان في البدء عند الله ይላል። አሁንም በድጋሚ በዘፍጥረት የመጀመሪያው ምዕራፍ አምላክ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት በ26ኛው አንቀጽ ላይ መገለጹም ሌላው አስደሳች ዜና ነው። እዚህ ላይ አጥብቄ የምጠይቃችሁ የፍጥረቱ ሁሉ ዘውድ የሆነውን የሰውን ልጅ የመፍጠር እቅዱን ከራሱ ጋር ነበር ሲወያይ የነበረው? በሌላ አነጋገር ከራሱ ጋር እያወራ ነበር ወይስ ከስላሴ መካከል ከአንዱ አምላክ ጋር ነበር ሲናገር የነበረው? በእርግጥ ስላሴ ውስጥ ከአንዱ ሌላ ሁለት አካሎች አሉ። ቅዱሳን መጻሕፍትን ተመልከቱ። በመልካችን በአምሳያችን ነው የሚለው። ወደ አንቀጽ 27 ስናልፍ ሶስት ግልጽ ተውላጠ ስሞች በሚገርም አኳኋን ተገልጸዋል። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እንደምትመለከቱት ሶስት ተውላጠ ስሞች እንደ ላይኛው በአንድነት የተነገሩ ሳይሆን ሶስት አዳዲስ ነጠላ ሆነዋል። አዎን፣ ምንም ጥርጥር የሌለበት አንድ አምላክ አለ። ነገር ግን ሶስት የተባረኩ አካላቶች አሉት። በዘፍጥረት 3 አንቀጽ 22 ላይ ይህ እውነት በድጋሚ ተወስቷል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። በመጀመሪያው መጽሐፍ ምዕራፍ 11 አንቀጽ 7 ላይ ሰዎች የባቢሎንን ግንብ ሲገነቡ በነበረበት ወቅት ይህ ምስጢር በድጋሚ ተነስቷል። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው ይላል። አሁንም በድጋሚ ልጠይቃችሁ፣ አምላክ ከራሱ ጋር ነበር ሲናገር የነበረው? ይህ ከሆነ ለምን ልውረድና ልደበላልቀው አይልም ነበር? በአስገራሚው የኢሳይያስ ራእይ ውስጥ በምዕራፍ 6 የመላእክቶችን ጩኸት እናነባለን። በአንቀጽ 3 ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የተወደዳችሁ አድማጮች፣ ቅዱስ የሚለው ሁለት ወይም አራት ጊዜ ሳይሆን ለምን ለሶስት ጊዜ ብቻ እንደተባለ ልታስረዱኝ ትችላላችሁ? አሁንስ እግዚአብሔር መንፈስና ቃል የሚባለው ነገር እየገባችሁ ነውን? እሺ። በተጨማሪም ስምንተኛው አንቀጽ የሥላሴን ጉዳይ የበለጠ ግልጽ ያደርገዋል። የጌታንም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ ይላል። እኛ የሚለው እኔ የሚለውን ሲወክል፣ እኔ የሚለው ደግሞ እኛ የሚለውን ይወክላል። አብዛኛዎቻችሁ አረብኛ ታውቃላችሁ። አንዳንዶቻችን የአፍ መፍቻ ቋንቋችን ነው እንላለን። ነገር ግን ግሶቻችን ሰዋሰውን በተመለከተ እንደ ጥንታዊ የሴማውያን ቋንቋ የተለየ ጽንሰ ሐሳብ አላቸው። በዕብራይስጥ የተጻፈው ብሉይ ኪዳን ከአረብኛ ጋር በእጅጉ ይቀራረባል። ነጠላ ግሶች አሉት። መንትያ ግሶችና ሶስት ወይም ተጨማሪ ግሶች አሉት። ለምሳሌ አከለ የሚለውን ቃል እንመልከት። ነጠላ ሲሆን በላ ማለት ነው። አከላ ካልን ደግሞ ሁለት ሰዎች በሉ ማለት ይሆናል። አከሉ ከሆነ ደግሞ ሶስት ሰዎች በሉ እንደማለት ነው። ስለዚህ በጥንታዊ የሴማውያን ቋንቋ በአብዛኛው አንድ ቃል ምን ያህል ባለቤት ወይም ድርጊት ፈጻሚ እንዳለው ያመላክታል። You የሚለው የእንግሊዝኛ ቃል አንድም ሁለትም ወይም ሚሊዮኖችን ሊወክል ይችላል። በአረብኛና በዕብራይስጥኛ ግን ይሄ ነገር የለም። የዕብራይስጥኛው የአምላክ ስም ኤሎሄም ብዙ ቁጥርን አመልካች ነው። በዘፍጥረት ምዕራፍ 1 አንቀጽ 1 ላይ ሰማይ ማለት ሸማዩም ነው። ሸማዩም የሚለው ቃል ብዙ ቁጥርን አመልካች ሲሆን ሰማዮች ማለት ነው። ታዲያ አምላክ እኔ የአብርሃም፣ የይስሐቅና የያዕቆብ አምላክ ነኝ ብሎ በሶስትዮሽ መልኩ ራሱን መግለጽም እንደፈለገ ልናስብ ይገባል። በኦሪት ዘሁልቁ ምዕራፍ 6 በአንቀጽ 24 እና 26 ላይ የበረከት ማግኛን ትእዛዝ እናገኛለን። ታዲያ አምላክ አንድ ሲሆን ለምን ሶስት በረከቶችን መጥቀስ አስፈለገ? አንቀጹን ልጥቀስላችሁ። እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ ይላል። በሉቃስ ወንጌል ምዕራፍ 2 አንቀጽ 13 የሚገኘውን የገና ታሪክ ዶክተር ሉቃስ እንዳዘጋጁት በተጠቀሰው መልኩ በውስጡ ሥላሴን እናገኛለን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን ይላል። ይህ እንግዲህ ሁሉም ሰው ገና ሲመጣ የሚዘምረው መዝሙር እንደሆነ የታወቀ ነው። በኢሳይያስ ምዕራፍ 9 አንቀጽ 6 ኢየሱስን የሰላም ልዑል እንደሆነና መላእክቶች በቤተልሔም የሚገኘውን የሰላም መገለጫ እንደሚያበስሩ ተጽፏል። ሶስተኛ ደግሞ በሰዎች የተላከውን የደስታ መንፈስና የመልካም ፍቃድ እንመለከታለን። በኢየሱስ ጥምቀት ወቅት በጠንካራ መልኩ ተገልጿል። ኢየሱስ ከውሃ እንደወጣ ሰማዩ ተሰንጥቆ መንፈስ ቅዱስ በነጭ ርግብ ተምሳሌት ከወረደ በኋላ ከሰማይ የምወድህ ልጄ አንተ ነህ የሚል ድምፅ ተሰምቷል። ሥላሴ ኢየሱስ ማስተማር በጀመረበት ጊዜ ብቻ ሳይሆን በመጨረሻይቱም ወቅት በግልጽ ተመልክቷል። በአገር የናዝሬት ከተማ አጠገብ በሚገኘው በቴበር ተራራ የኢየሱስ መልክ በተለወጠበት ጊዜ የአምላክ መንፈስ በዳመና መልክ ሲወርድና የሰማዩ አባታችን የፈጠርኩት የምወደው ልጄ ይሄ ነው አዳምጡትም ብሎ ተናግሯል። በአረብኛ
هذا هو ابن الحبيب الذي به سررت له اسمعوا.
ታዲያ ውድ ጓደኞቼ፣ በእነዚህ ክስተቶች ውስጥ የሶስት አካላቶች የመገኘት ድግምግሞሽ የማያመላክት ከሆነ ሌላ ምን ሊሆን እንደሚችል ልታብራሩልኝ ትችላላችሁ? ስላሴዎችን የማያመላክት ከሆነ ሌላ ምን ሊሆን እንደሚችል ልታብራሩልኝ ትችላላችሁ? ኢየሱስ በገሊላ ሶስት የዓሣ ማጥመድ ተአምር አድርጓል። ሶስት ሰዎችን ከሞት አስነስቷል። አንዲት ልጃገረድ፣ ወጣትና ሽማግሌ። ይሄ ለሁሉም የዕድሜ ክልል ያለውን ፍቅር የሚያሳይ ነው። ጴጥሮስ ሶስት ጊዜ ጌትነቱን ሲክድ በኋላ ላይ ሶስት ጊዜ ለጌታ ያለውን ፍቅር መስክሯል። መልኩ ሲለወጥ ሶስት ደቀ መዛሙርቶች ተመልክተዋል። ለ3 ዓመት በዚህች ዓለም ቆይቷል። መጨረሻ ላይ አንዱ በወንጀሉ፣ ሁለተኛው በኃጢአት ውስጥ እያሉ፣ ሌላው ደግሞ ለኃጢአት ሲል ሶስት ሆነው ተሰቅለዋል። ከዚያ በሶስተኛው ቀን ከሞት ተነስቷል። ታዲያ የአምላክን አዋጅ ልትክዱ ይቻላችኋልን? ታላቁ አምላክ እያሳሳተን ሲብስም እየዋሸን እንደሆነ አሁንም ትናገራላችሁን? በፍጹም። አምላክ አምላክ ነውና ምን መናገርና ምን አለመናገር እንዳለበት፣ ምን መስራትና አለመስራት እንደሌለበት መናገራችንን ልናቆም ይገባል። በሕይወቱ ኃጢአትም ሰርቶና ውሸት ተናግሮ የማያውቅ ኢየሱስ ስለ ተልእኮው በግልጽ ቋንቋ ጠቅልሎ ሲናገር በማቴዎስ 28 ከ18 እስከ 20 ስልጣን በሙሉ በሰማይና በምድር ተሰጠኝ ብሏል። ታዲያ የትኛው ነቢይ ነው እንደዚህ ብሎ ለመናገር የሚደፍረው? አንቀጹ ይቀጥላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዘላለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በሚሊዮን የሚቆጠሩት ክርስቲያኖች ይህንን ታላቁ ውክልና ብለው ይጠሩታል። አብዛኞቹ አምልኳቸውን በስመ አብ ወልድና መንፈስ ቅዱስ ብለው ይጀምራሉ። እሺ፣ አሁን ከፊታችን የተቀመጠው ጥያቄ ኢየሱስ አምላክ ነውን የሚል ነው። በአንድ ነገር ላይ አትኩሮት ልሰጥ እወዳለሁ። ኢየሱስ ክርስቶስ ለየት ባለ መልኩ ከድንግል ሳይሆን እንደኔና እንደናንተ ተፈጥሯዊ በሆነ መልኩ ቢወለድ፣ እንደ ማንኛችንም ቢኖር፣ ሁላችንም እንደምንሞተው ሞቶ ባይነሳና ወደ ሰማይ ባያርግ ኑሮ ሊያከራክረን የሚችል ምንም ነገር ባልኖረ ነበር። እርሱም አጭበርባሪ ይባል ነበር። ነገር ግን የዛሬው ምሽት ትክክለኛ ጥያቄ እግዚአብሔር ኢየሱስ ነውን የሚል ነው። አምላክ ወይንም እግዚአብሔር ሁሉን ቻይ እንደሆነ ከተቀበልን ብዥታችን ይጠራልናል። በአንድ በኩል አምላክ የፈለገውን ሊሆን ይችላል፣ ምክንያቱም አቅሙ ግድብ አይደለም። በሌላ በኩል ደግሞ አምላክ ሰው አይሆንም ብለን መናገር ሁሉን የማድረግ ስልጣኑን እንዳለመቀበል ነው የሚቆጠረው። የተወደዳችሁ ወዳጆቼ፣ ሰው አምላክ መሆን አይችልም። ይህን መናገርም በራሱ አምላክን መዳፈር ነው። ነገር ግን አምላክ ሰው መሆን ይችላል። እርሱም ጌታ፣ የንጉሶች ሁሉ ንጉስ፣ የጌታዎች ሁሉ ጌታ የሆነው ጌታ ኢየሱስ ክርስቶስ ነው። ዶክተር ስታንሊ ጆንስ ሐዋርያውን ወደ ህንድ ጠራና በዓለም ላይ ስላሉ ሃይማኖቶች አብራራለት። የመጀመሪያው ቃል ቃል የሆነላቸው አምላክ በቅዱሱ መጽሐፉ የገለጠላቸው ናቸው አለ። ሁለተኛዎቹ ቃሉ ሕግ የሆነባቸው ናቸው አለ። አምላክ በተወሰኑ ስርዓተ ደንቦች ውስጥ ተገልጦ ይገኛል። ሶስተኛዎቹ ቃል ስጋ የሆነላቸው ናቸው። ሰዎች ቤተ መጻሕፍት ቢሆኑ ኑሮ በመጽሐፍት በተሻለ ሁኔታ መግባባት ይችላሉ። ሕገ መንግስት ከሆነ በሕግጋት በተሻለ አኳኋን ምላሽ ይሰጣሉ። ነገር ግን እኛ ሰዎች ስለሆንን አምላክ ቃልን ስጋ ለበሰ። እንዳነበብነው ቃል ስጋ ሆነ፣ በእኛ መካከል ተመላለሰ። የአምላክ ብቸኛ ልጅ ክቡር እንደመሆኑ ክብሩንም ተመለከትን። በአረብኛው
والكلمة صار جسدا وحل بيننا ورأينا مجده مجدا كما لوحيد من الآب مملوءا نعمة
የሚል ትርጉም አለው። የአብርሃምን ታሪክ ለምታውቁ በዚህ ምሽት ድጋሚ ላስታውሳችሁ። አምላክ በቤተልሔም ሕፃን ሆኖ ከመምጣቱ ከ1500 ዓመታት በፊት ለአብርሃም ሰው ሆኖ ተገልጦለት ነበር። ዘፍጥረት 18ን እናንብብ። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። አሁንም በደንብ አዳምጡ። ዓይኑንም አነሳና እነሆ ሦስት ሰዎች በፊቴ ቆመው አየ። ድንገት ተከሰቱበት ማለት ነው። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ አለ ይላል። እሺ፣ ትንሽ አለፍ ብለን ወደ 13ኛው አንቀጽ ስንሄድ ደግሞ እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልድሃለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ መልሳለሁ፣ ሳራም ልጅን ታገኛለች ይላል። አብርሃም ለሰዶምና ገሞራ ሕዝቦች ለማማለድ በሚሞክርበት ጊዜ አምላክን ከሶስቱ አንዳንዱ ሰው አድርጎ ሲያናግረው እናያለን። አንቀጽ 22 ላይ ማለት ነው። እንዲህ ይላል፣ ከዚያ ፊታቸውን አቀኑ፣ ወደ ሶዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረብ አለም፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ካንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ። የምድሩ ሁሉ ፈራጅ በቅን ፍርድ አይፈርድምን? ይላል። ከዚያ ደግሞ የዘፍጥረት 18ኛው ምዕራፍ የሚያበቃው የታላቁ ፍጥረተ ዓለም ጌታ እንዴት ሰው ተመስሎ እንደመጣ በመግለጽ ነው። 33ኛው አንቀጽ እንዲህ ይላል፣ እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ወደ ስፍራው ተመለሰ። አምላክ ራሱን በጊዜና ቦታ በጠባብ ደረትና ፊት መወሰን ካልፈለገ በአብርሃም ፊት እንዴት ሊመላለስ ቻለ? አምላክም ሄደ ተብሎ ተጽፏል። የኢየሱስ ሌላው ገጽታ ስለሆነው ስለ መልከ ጻዲቅ ምን ልንናገር እንችላለን? ዕብራውያን ምዕራፍ 7 አንቀጽ 1 ስለዚህ ስለ መልከ ጻዲቅ እንዲህ ይለናል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጻዲቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ዳግም አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጻድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። አዳም ከመሬት አፈር ተቆንጥሮ የተፈጠረ በመሆኑ እኛም አፈር ነን። ነገር ግን ኢየሱስ በአምላክ የተወለደ ነው። ሚስተር ዲዳት ሰው ማን ነው በሚለው መጽሐፋቸው የአምላክ አንደኛው ባህሪ የማይበላ እንደሆነ ለማስረገጥ ብዙ ለፍተዋል። ታዲያ አምላክ የሚሰራውንና የማይሰራውን የሚሆነውንና የማይሆነውን የሚናገሩት እርሶ ማንኖትና ነው? በዘፍጥረት 18 ላይ አብርሃም ጌታዬ ብሎ የጠራቸው ሦስቱ ሰማያዊ ጎብኚዎች በእርሱ ፊት ተመግበው ነበር። ከተወሰኑት 100 ዓመታት በኋላ የአብርሃም ጓደኛ የነበረው ኢየሱስ ከመሞቱ በፊትም ሆነ በኋላ ከደቀ መዝሙሮቹ ጋር ተመግቧል። ይህንን ማድረግ ስለፈለገ አደረገ፣ ምክንያቱም አምላክ ስለሆነ። ምናልባት ችግሮ ሊሆን የሚችለው በቀን ለ40 ጊዜ አላሁ አክበር እያለ የአምላክን ታላቅነት ማወጆ ቢሆንም፣ ነገር ግን እርሱ ይህንን ድንቅ ተአምር ለማድረግና ታላቅ ሆኖ ሊገኝ አልተቻለውምን? ለምን ያህል ጊዜ? አሁንም እደግመዋለሁ፣ ለምን ያህል ጊዜ ከአምላክ ጋር አራርቃችሁን እርሱ አምባገነንና የማይወደውን እንደሆነ አድርጋችሁ ትዘልቃላችሁ? በእርሱ አምሳያ የተፈጠርነው እኛ ነን። እርሱ ደግሞ ለአብርሃም ተገልጾለታል። ሁለቱ ወደ ሶዶም ሲያቀኑ አንዱ ቀርቶ ጌታ ተብሏል። በአክብሮትና በአጽንኦት ልናገር የምወደው አምላክ እንድታውቁት የፈቀደላችሁ ይህ ኢየሱስ ራሱን እንደምንጠብቀው አምላክ ሆኖ ነው ያቀረበልን። አምላክ ሁልጊዜም በሁሉ ቦታ የሚገኝ ነው።
አስቀድሞ ኢየሱስ ነበር፣ አሁን ደግሞ እንግዲህ አባት ሆይ፣ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ ይላል። ዮሐንስ ወንጌል 17:5 አረብኛ።
17:5. والآن مجدني أنت أيها الآب عند ذاتك بالمجد الذي كان لي عندك قبل كون العالم.
እንደማለት ይሆናል። እንግዲህ ሚስተር ዲዳት በሐምሌ ወር በበርሚንግሃም በወንጌል ውስጥ የተጠቀሰውን እያንዳንዱን የኢየሱስ ቃል ሁሉንም እቀበላለሁ ሲሉ የተናገሩትን በተቃራኒ ሁኔታ የሚያብራሩት ከሆነ ይታያል። በተጨማሪም በዮሐንስ ወንጌል ምዕራፍ 8 ከአንቀጽ 56 እስከ 58 ይህንን እናነባለን። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነህ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ታዲያ ይህ ለምን ሆነ? ኦሪት ዘጸአት ምዕራፍ 3 አንቀጽ 13ን ብታነቡ ለምን እንደሆነ ትረዳላችሁ። እንዲህ ይላል፣ ሙሴም እግዚአብሔርን እነሆ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁም ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ትንቢተ ሚክያስ ምዕራፍ 5 አንቀጽ 2 ደግሞ ቤተልሔም ወደፊት ለሚወለደው ንጉሥና መሲህ መገኛ ከተማ እንደምትሆን በሚገልጽበት ጊዜ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ይላል። ታዲያ ይህ መግለጫ ለማንኛውም ሰው የሚነገር ነው ወይስ ሰው ሆኖ ለወረደው አምላክ? ከዮሐንስ ወንጌል ምዕራፍ 17 አንቀጽ 24 ጠቅሳለሁ። በፍጥረት ጅማሮ ስለነበረው ሕልውና ነው የሚያወራው። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እያለ ይቀጥላል። ይህ ደግሞ በሁሉም ዘንድ ታዋቂ ለሆነውና በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ካለው ጋር ተመሳሳይነት አለው። እንዲህ ይላል፣ በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ አንቀጽ 14 ላይ ቃልም ሥጋ ሆነ ይላል። ወደፊት ይህንን እውነት እንድታረጋግጡልኝ እጠይቃችኋለሁ። የሰለሞንን ጥበብ በመጽሐፈ ምሳሌ ምዕራፍ 30 አንቀጽ 4 አድምጡ። ወደ ሰማይ ወጥቶ የወረደ ማን ነው? ነፍስን በእጁ የጨበጠ፣ ውሃን በልብሱ የቋጠረ፣ የምድርን ዳርቻ የወሰነ ማን ነው? ታውቀው እንደሆነ ስሙን ንገረኝ፣ ልጁስ ማን ይባላል ይላል። ታዲያ መልሱ ምንድን ነው? ከ1000 ዓመታት በኋላ በዮሐንስ ምዕራፍ 3 አንቀጽ 13 ላይ ጌታችን ኢየሱስ መልሱን ሰጥቶናል። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው ይላል። መጽሐፍ ቅዱስ ኢየሱስ ጥንትም አሁንም ዘላለምም እንደሆነ ይገልጻል። ይህ ደግሞ ለአምላክ ብቻ የሚሰጥ ባህሪ ነው። በመጽሐፍ ቅዱስ ውስጥ የመጨረሻው ምዕራፍ የሆነው የዮሐንስ ራእይ ምዕራፍ 1 አንቀጽ 18 ፊተኛውና መጨረሻው እኔ ነኝ ይላል። በዚህ ምዕራፍ 17ና 18ኛው አንቀጽ ሲነበብ ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ይህ ድንቅ የሆነ አዋጅ፣ ትንቢትና ንግግር ከሰዋዊ ውጪ በሆነ መልኩ የተወለደው ኢየሱስ ሰው መሆኑን ነው ወይስ ሥጋ የለበሰ አምላክን ነው የሚያሳየው? እሺ፣ አምላክ ሁሉን አዋቂና ሁሉን ቻይ መሆኑን እናውቃለን። በዚህ ምሽት የምትገኙ አድማጮቼ፣ በዮሐንስ ምዕራፍ 4 ላይ ያለውን የሳምራዊቷን ሴት ታሪክ አብዛኞቻችሁ እንደምታውቁት እገምታለሁ። እርሱ እንደነገራት መሲህ መሆኑን እንዴት እርግጠኛ ልትሆን ቻለች? እርሱስ ምን ነበር ያላት? የሕይወትን ውሃ ከፈለግሽ ባልሽን ይዘሽ ነይ አላት። እሷም ባል የለኝም ብላ መለሰችለት። እሱም መልሶ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። እሷም በጣም ደንግጣ ያን ከዚያ ወደ ከተማ ተመልሳ ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሁን አለች። እነርሱም ሆኖ ነበር ያገኙት። አብዛኞቻችሁ የፊልጶስንና የናትናኤልን ታሪክ ታውቃላችሁ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። ከዚያም ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየሁህ አለው። ናትናኤልም መልሶ መምህር ሆይ፣ አንተ የእግዚአብሔር ልጅ ነህ። ይህንን ዮሐንስ ምዕራፍ 1 አንቀጽ 43 ላይ ታገኙታላችሁ።
ታዲያ ከአምላክ በስተቀር አንድም ሰው ያላየውን ናትናኤልን ኢየሱስ አምላክ ባይሆን ኑሮ እንዴት ሊያየው ቻለ? እሺ፣ ስለ ወደፊቱ ሲናገር ኢየሱስ ስለ መከዳቱ፣ ስለ መሰቀሉ፣ ስለ ሞቱና ከሞቱም ስለ መነሳቱ እርሱ እንደሚፈጽማቸው እስከ መጠቆም ድረስ ተንብየዋል። የታማኙ ተከታዩን የጴጥሮስ 3 ጊዜ መክዳት ተንብየዋል። ከ3 ዓመታት በኋላ ስለሚከሰተው የእስራኤል ጥፋትም አስቀድሞ ተናግሯል። በተጨማሪም ስለ ዓለም ፍጻሜና በአሁኑ ወቅት የምንኖረው ሰዎች ምስክርነታችን ስለምንሰጣቸው ስለ መቃረቢያዎቹ ምልክቶች ተናግሯል። የጌታ እራት ብለን በምንጠራው ትዕይንት ኢየሱስ ሞቱንና ዳግም ምጽአቱን ተናግሯል። ከነዚህ ግልጽ ማረጋገጫዎች በኋላ የጠራ ሕሊና፣ የአእምሮ ሐቀኝነትና ፍትህ ፈላጊ የሆነ ሰው ኢየሱስ አምላክ በሥጋ ተገልጦ እንደሆነ ይጠፋዋልን? ቅዱስ ቁርአን እንኳን የመጨረሻይቱን ቀን ኢየሱስ ብቻ እንደሚያውቀው መስክሯል። በማቴዎስ ወንጌል ደግሞ ከምስራቅ ወደ ቤተልሔም ስለመጡት ብልህ ሰዎች የተናገሩት ተጽፏል። አምላክ አምልኮ እንደሚገባውም የታወቀ ነገር ነው። አሁን ይህን ስሙ። በመጡም ጊዜ ንጉሳችን የታለ ሲሉ ጠየቁኝ። ያንን ሕፃን ልዑል መስፍን ብለው መጥራት እንጂ ንጉስ ማለታቸው እንግዳ ነገር አይደለምን? በማቴዎስ ወንጌል ምዕራፍ 2 አንቀጽ 11 ላይ ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት ይላል። የተወደዳችሁ ጓዶች፣ እንግዲህ እዚህ ላይ ብልህ ሰዎች አሁንም ኢየሱስን እንደሚያመልኩት ላስታውሳችሁ እወዳለሁ። ወርቁንም ንጉስነቱን እንደሚወክል፣ ዕጣን አምላክነቱን እንደሚወክልና ከርቤም ለእኛ ኃጢአት ሲል መሞቱን እንደሚወክል በሚገልጽ መልኩም ሶስት ስጦታዎችን አበርክተዋል። ያኔዎቹም ኢየሱስን አውቀውታል፣ አምልከውታል። ማርቆስ ወንጌል ምዕራፍ 5 እና 6 እንዲሁም 7 ታሪኩን ይነግረናል። ኢየሱስንም በሩቅ ባየ ጊዜ ሮጦም ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ ይላል። በሉቃስ ወንጌል ምዕራፍ 20 አንቀጽ 41 ላይ ደግሞ ጠላቶች እንኳን ኢየሱስን ስለማምለካቸው ጨምሮ ብዙ ነገሮችን ይነግረናል። ኢየሱስ ሲናገር እንዲህ አላቸው፣ ክርስቶስ የዳዊት ልጅ ነው እንዴት ይላሉ? ዳዊትም ራሱ በመዝሙራት መጽሐፍ ጌታ ጌታዬን ጠላቶችህን ለእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። እንግዲህ ዳዊት ጌታ ብሎ ይጠራዋል፣ እንዴትስ ልጁ ይሆናል? እሺ፣ የዮሐንስ ወንጌል 9ኛው ምዕራፍ ዓይነ ስውር ሆኖ የተወለደውን ወጣት ዓይን ኢየሱስ እንዳበራ ሲነግረን ከ35 እስከ 38 ያሉት አንቀጾች ደግሞ የታሪኩን አስደሳች ፍጻሜ ያስነብቡናል። እንዲህ ይላል። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋርም የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። እስቲ አሁን ደግሞ ይህንን እውነት ፈላጊ ልቦናችሁ ኢየሱስ ማን እንደሆነ ሊያስገነዝብልን ወደሚችል ጥቅስ ልምራው። ወደ ቆላስያስ ሰዎች ምዕራፍ 1 ከአንቀጽ 13 እስከ 20 ብታነቡ እንዲህ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም ከሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም በኩር ነው። አምላክ ሁሉን የሚችል ኃያል ነው። በዚህች ዓለም በነገሮችና ተፈጥሮች ላይ ቻይ የሆነ ማን ነው? እግዚአብሔር ነው። ይህ ከሆነ እንግዲህ ንገሩኝ ንገሩኝ፣ በሉቃስ ምዕራፍ 8 አንቀጽ 22 ማዕበሉን ያቆመው፣ በማርቆስ 6:45 በውሃ ላይ የተራመደው ኢየሱስ ማን ሆኖ ነው ታዲያ? በሐዋርያት ሥራ ምዕራፍ 1 ከአንቀጽ 4 ጀምሮ ኢየሱስ የምድር ተልእኮውን እንደፈጸመ ወደ ሰማይም እንደወጣ ይነግረናል። ኤልያስም በእሳት ሰረገላ እንደተወሰደ አውቃለሁ ወዳጆቼ። ነገር ግን ኢየሱስ በራሱ ኃይል ነው ወደ ሰማይ የወጣው። በሕይወት ላይ ስልጣን ነበረው። በማቴዎስ 21:18 እና በተከታዮቹ አንቀጾች እንደምታገኙት ኢየሱስ አንድን ነገር የመደምሰስ ስልጣንም ነበረው። እናም ወደ ከተማው ሲመለስ ተራበ ይላል። አስታውሱ፣ የተራበው ሰው በመሆኑ ነው። ሰው ለመሆን በመፈለጉ ነው። ምክንያቱም ፍጹም ሰው ፍጹም አምላክ ነበርና። እሺ፣ አንቀጹን እንቀጥለው። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች ይላል። ይህም ብቻ አይደለም፣ ኢየሱስ በሞት ላይም ስልጣን ነበረው። የታዋቂው የአልዓዛር ታሪክ በዮሐንስ ምዕራፍ 11 ላይ ይገኛል። ለቀናት በመቃብር ውስጥ የበሰበሰውን ሬሳ ኢየሱስ ጠርቶት ሕያው ሆኗል። የ12 ዓመቷንም ሕፃን ከሞት አስነስቷል። ማርቆስ 5 ላይ እንደተዘገበው ማለት ነው። የ18 ዓመቱን ወጣት ደግሞ ሉቃስ 7 እንደዘገበው ከሞት አስነስቷል። በዮሐንስ 11:25 ላይም ትንሣኤና ሕይወት እኔ ነኝ ያለውን አስታውሱ። በአጋንንቶች ላይ ያለውን ኃይልም በሉቃስ ወንጌል ምዕራፍ 8 አንቀጽ 26 ላይ መመልከት ይቻላል። ታሪኩ የሚነግረን ኢየሱስ ከሰይጣናዊ ዓለም ጋር ያለውን አጋጣሚ ነው። እንዲህ ይላል። በገሊላም አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። ወደ ምድርም በመጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው። ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር። ኢየሱስንም ባየው ጊዜ ጮኾ በፊቱ ተደፋ። በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ እለምንሃለሁ አለ ይላል። ከሕመም የመፈወስ ስልጣኑን ደግሞ በጣም የሚያስገርም ሆኖ ነው የምናገኘው። ለታወሩት የዓይን ብርሃን ለግሷል። መራመድ ለተሳናቸው እንዲራመዱ አድርጓል። ሙታንን ሕያው አድርጓል። ለእርሱ ያቃተው በሽታም የለም። ማቴዎስ 11 ምዕራፍ 15 ላይ ደግሞ ብዙ ሰዎች ተከትለውት ሄዱ፣ ሁሉንም ፈወሳቸው ይላል። ኃጢአትን ይቅር የማለት ስልጣኑን ደግሞ እስቲ እንይ። በማርቆስ ምዕራፍ 2 እና በማርቆስ ምዕራፍ 9 ላይ ያለውን ታሪክ ማንሳት ይቻላል። ታሪኩ እንዲህ ይላል። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞህ፣ ኃጢአትህ ተሰረየችልህ አለው። እነሆም ከጸሐፎቹ አንዳንዶቹ በልባቸው ይህስ ይሳደባል አሉ። ይህን ያሰቡት ለምን ይመስላችኋል? አዎ፣ ከአምላክ በስተቀር ኃጢአትን የሚምር ማንም እንደሌለ ስለሚያውቁ ነው። ወደ አንቀጹ እንመለስ። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህ ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ሥልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋህን ተሸክምና ሂድ አለው ይላል። የሴቲቷንም ኃጢአት ይቅር ብሏል። አብሮት የተሰቀለውንም ሌባ ኃጢአት ይቅር ብሏል። ነገር ግን በፍጹም አንድም ጊዜ እንኳን ኢየሱስ ለራሱ ምሕረት የጠየቀበት ወቅት የለም። በተቃራኒው ለጠላቶቹ ምሕረትን ለግሷል። ወደ መፍጠር ችሎታው ስንመለስ ደግሞ አምላክ የሚታወቅበት የመፍጠር ባህሪው በኢየሱስ ላይ መንጸባረቁን እናገኛለን። ሉቃስ 9 ላይ እንደተዘገበው ኢየሱስ 5000 ሰዎችን በአምስት ዳቦዎችና በሁለት ዓሣዎች የመገበ ሲሆን እንደ ማርቆስ 8 ዘገባ ደግሞ 4000 ሰዎችን በጥቂት ዳቦና ዓሣዎች መግቧል። በአንደኛው የዮሐንስ መልእክት ምዕራፍ 5 አንቀጽ 20 ላይ የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን፣ እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው በሚል የተጠቀሰውን ጥቅስም እንደ ማስረጃ ማንሳት ይቻላል። የተወደዳችሁ ጓዶች፣ በዛሬዋ ምሽትም ይህን በሌላም ጊዜ የተገለጠልንን እውነታዎች የነቢያቶች ትንቢት እያየን የእርሱን እውን መሆን እስከ ቅንጣት ድረስ እየተመለከትን የሰማዩን አባታችን ከእርሱ ጋር ያለውን ግንኙነት ምስክርነት እያዳመጥን በተአምራዊ ሥራዎቹ የእርሱን ኃያልነት እየመሰከርን በጌትነቱ እንክዳለን እንዴ? ደቀ መዝሙሮቹና አዲስ ኪዳን የመሰከሩትን እውነት ደግሞ መንፈስ ቅዱስም ያረጋግጥልናል። እዚህ ላይ አጽንኦት ልሰጥ እፈልጋለሁ። እግዚአብሔር ኢየሱስ ነው። በታሪክ ሂደት ሁሉ አምላክ ከኛ ጋር ነበር። ምንም እንኳን ሰው ሆነው አምላክ ነን ያሉ ብዙ ሰዎች ቢኖሩም ኢየሱስ ግን ብቸኛውና እውነተኛው ሰው ሆኖ አምላክ የሆነ ስብዕና ነው። ኢየሱስ ክርስቶስ ለምን እንደመጣ ብንጠይቅ ዓለም ሌላ ነቢይ፣ ሌላ ቄስ፣ ሌላ መጽሐፍ ወይም ተአምር ሰሪ የምትፈልግበት ጊዜ ሳይሆን አምላክ ኢየሱስ ብሎ በሚጠራው ልጁ አማካኝነት ሕዝቡን የሚያድንበት ወቅት ስለሆነ ነው። ኢየሱስ ክርስቶስም እናንተንና እኔን ከዘላለማዊ የገሃነም ሞት አድኖን ዘላለማዊ የገነት ሕይወት ሊሰጠን ነው። እኔ እናንተን ከምወዳችሁ በላይም እርሱ ይወደናል። በተጨማሪም እርሱ ወደ እናንተ የመጣሁት ሕይወት እንዲኖራችሁ ነው ያለውንም እንናገራለን። ያወጀውም አዋጅ ይህንኑ ነው። የሰው ልጅ ወይንም ኢየሱስ የመጣው የጠፋውን ሊፈልግና ሊያድን ነው። የአምላክ መጽሐፍ ሁሉም ኃጢአትን ሰሪና ክብር ያነሰው እንደሆነም ይገልጻል። ይህም በመሆኑ አምላክ ለሁላችንም ያስባል። ስለዚህ ኢየሱስ ክርስቶስ እናንተንና እኔን ሊፈልግ ዘላለማዊ ሕይወት ሊሰጠን መጣ። የኃጢአት ዋጋው ሞት ነው። ይህንንም እርሱ ተቀብሏል። ቢሆንም ግን የአምላክ ትልቁ ስጦታ በፊታችን በኢየሱስ ክርስቶስ አማካኝነት የምናገኘው ዘላለማዊ ሕይወት ነው። መጥምቁ ዮሐንስ የኃጢአተኞችን ኃጢአት የሚሸከም የእግዚአብሔር በግ ሲል ምስጢሩን የገለጠልንም ለዚህ ነው። የእግዚአብሔር ልጅ መሆኑንም እኔ እመሰክራለሁ። እንዴት የእኛን ቦታ ሊተካ ቻለ ከተባለ ደግሞ የመጀመሪያው አዳም ተዋግቶ ተሸነፈ። አሁን ግን ሁለተኛው አዳም ተዋግቶ ጦርነቱን ድል አደረገ። የመስቀሉ ሰቆቃ ለዚህ የድል ጉዞ ሆነ እላችኋለሁ። እስቲ ልጠይቃችሁ፣ የጥንቶቹ አይሁዶች ለምን ነበር ወንጀላቸውን ለማስተሰረይ ደም የሚያፈሱት? ቅዱስ ቁርአንስ ቢሆን ለምንድን ነው ይህንን የሚያበረታታው? ግልጽ ነው። ደም ሳይፈስ ኃጢአት ሊሰረይ ስለማይችል ነው። ታዲያ አምላክ መልካም እንድንሰራ የሚፈልገው በመዳናችን ምክንያት እንጂ እንድንድን አለመሆኑ መልካም አይደለምን? ወደ ቅዱስ ከተማዎች፣ ወደ ኢየሩሳሌም፣ ወደ መካም ሆነ ወደ ሮም መሄድ አያስፈልገንም። ምክንያቱም እኒህ ቦታዎች የአምላክን ታላቅነት ለመያዝ በጣም ይጠባሉ። ከኃጢአት የመጽዳት ስርዓቶችም ቆሻሻን እንጂ በኃጢአት የተሞላ ልብ ሊያነጹ አይችሉም። አምላክም ቢሆን በጾማችንና በስግደታችን አይደለም የሚደሰተው። የእነዚህ አምልኮች ተግባር ግላዊ ፈሪሃ እግዚአብሔርን ብቻ ነው የሚጨምሩት። በእርግጥም አምላክ ይወደናል። በኢየሱስ ላይ በሚኖረን እምነትም በእዝነቱ ሊያድነን ይፈልጋል። ለእኛም ካለው ፍቅር የተነሳ በልጁ ያመኑ ዘላለማዊ ሕይወትን ያገኙ ዘንድ አንድያ ልጁን አሳልፎ ሰጥቷል።
But have everlasting life. لأنه هكذا أحب الله العالم حتى بذل ابنه الوحيد لكي لا يهلك كل من يؤمن به بل تكون له الحياة الأبدية.
አሜን። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ሚስተር ሾሮሽን ላደረጉት 49 ደቂቃ 15 ሰከንድ ንግግር በጣም እናመሰግናለን። በእውነቱ በጣም ጥሩ የሆነ የሰዓት አጠባበቅ ነው። ሁላችንም እንግዲህ ትንሽ ትንፋሽ እንውሰድ። በነገራችን ላይ ለሚቀጥሉት 50 ደቂቃዎች ሼህ አህመድ ዲዳት የሚያደርጉትን ንግግር ለመስማት ይመጣሉ ብዬ ያልጠበቅኳቸውና በመምጣታቸውም ያስደሰቱን አንድ እንግዳ መጥተዋል። እናም ወደ መድረኩ ሼህ አህመድ ዲዳትን በአክብሮት እጋብዛለሁ። ወንድማችን በጣም ነው የምንወድህ። በጣም በጣም በእውነቱ በጣም ነው የምንወድህ። አመሰግናለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. بل نقذف بالحق على الباطل فيدمغه فهذا هو زاهق ولكم الويل مما تصفون. صدق الله، صدق الله مولانا العظيم.
እሺ፣ የፕሮግራሙ መሪ ሚስተር ሾሮሽና የተወደዳችሁ ወንድምና እህቶቼ፣ የዛሬው ርዕሳችን ኢየሱስ አምላክ ነውን የሚል ነው። እንደኔ ይህን ጥያቄ ሌሎች ጥያቄዎችን በመጠየቅ መልሱ በቀላሉ ሊገኝ እንደሚችል ይሰማኛል። ለምሳሌ ኢየሱስ አምላክ ነኝ ብሏልን? እኔ እግዚአብሔር ነኝ ብሏልን? አምልኩኝ ብሏልን ብለን ብንጠይቅ መልሱን እናገኘዋለን። እና የተከበሩ የፕሮግራሙ መሪ፣ ክቡራትና ክቡራን፣ መጽሐፍ ቅዱስ ከያዛቸው 66 መጽሐፍት ውስጥ ወይም የሮማ ካቶሊኮች ካሏቸው 73 መጽሐፎች ውስጥ ኢየሱስ በማያሻማ ሁኔታ እኔ አምላክ ነኝ ወይም አምልኩኝ የሚል አንዲት አረፍተ ነገር እንኳን ተናግሮ አያውቅም። ከኢየሱስ አፍ እኔ አምላክ ነኝ ወይም ተገዙኝ የምትል አንዲትም አረፍተ ነገር ባገኝ ደስተኛ እሆን ነበር። ምክንያቱም እንደ ሙስሊምነቴ እኛ ሙስሊሞች በአጠቃላይ ኢየሱስ ከአምላክ ታላላቅ ነቢያቶች መካከል አንዱ እንደሆነ እናምናለን። በተአምራዊ ውልደቱም እናምናለን። መሲህ እንደነበርና በአምላክ ፍቃድ ሙታንን ሕያው እንዳደረገ፣ ማየት ለተሳናቸው ብርሃን እንደሰጠና አካል ጉዳተኞችን እንደፈወሰ እናምናለን። በእኛና በክርስቲያን ወገኖቻችን መካከል ያለው ዋነኛ ልዩነት የኢየሱስ አምላክ መሆን ላይ ነው። በዚህ ጉዳይ ላይ ደግሞ ወንድማችን ሚስተር ሾሮሽ ዛሬ ከኢየሱስ አፍ የወጣና እኔ አምላክ ነኝ ወይም ተገዙኝ የሚል የማያሻማ አንድ አረፍተ ነገር እንኳን ማቅረብ ተስኗቸዋል። በዚህ ምድር ላይ በተመላለሰበት ወቅት እንዲህ አይነት አረፍተ ነገር በጭራሽ ወጥቶት አያውቅም። ምንም እንኳን ወንድሜ ሾሮሽ እድሉን ያገኘ ቢሆንም ይህንን ሳያቀርብ ቀርቷል። በድጋሚ ሲመለስ ምናልባት ረስቶት ከሆነ አስታውሶ ይነግረን ይሆናል። አምላክነቱን ያረጋግጥልኛል ብሎ ያቀረበው ትንሽ ቀረብ ያለው በዮሐንስ ራእይ ላይ ያለው ኢየሱስ ተናግሮታል ተብሎ የሚታመነውን እኔ አልፋና ኦሜጋ ነኝ የሚለውን አረፍተ ነገር ነው። ትርጉሙም እኔ የመጀመሪያም የመጨረሻም ነኝ ማለት ነው። ነገር ግን ይህ ራእይ ህልም ነው። ዮሐንስ አንድ አይኖቹ የተገለባበጡ ቀንድ ያለው አስፈሪ አውሬዎችን ወዘተ ያየበት ራእይ ነው። ይህ በምግብ እጅግ ጠግቦ የተኛ ሰው ሊያየው የሚችለው አይነት ህልም ነው። ኢየሱስ እዚህ ምድር ላይ ሲኖር በነበረበት ወቅት ሲናገርና ሲተገብር የነበረውን ነገሮች ግን በተግባር ልናያቸው የምንችላቸው ነገሮች ናቸው። እሺ፣ አሁን የአንግሊካን ቤተክርስቲያን፣ የሮማን ካቶሊኮች፣ ፕሬስባይቴሪያኖች፣ ሉተራኖች፣ ሜቶዲያኖችና ሁሉም የክርስትና እምነቶች የሚያምኑበትን የሶስቱ ስላሴ ጽንሰ ሐሳብ እጠቅሳለሁ።
አብ እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ነገር ግን ሶስት እግዚአብሔር አይደሉም፣ አንድ እግዚአብሔር ናቸው ይላሉ። አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ነገር ግን ሶስት አምላክ አይደሉም፣ አንድ አምላክ ናቸው ይላሉ። የሮማውያኑ ካቶሊኮች ደግሞ አብ አንድ አካል ወይም አምሳል ነው፣ ወልድም አንድ አካል ወይም አምሳል ነው፣ መንፈስ ቅዱስም አንድ አምሳል ወይም አካል ነው። ግን ሶስት አምሳል ወይም አካላት አይደሉም፣ አንድ አምሳል ወይም አንድ አካል ናቸው ይላሉ። እኔ የምጠይቀው ይህ ምን የሚሉት ቋንቋ ነው? እንግሊዝኛ ነው? ምናልባት የእንግሊዝኛ ፊደሎች ይኖሩበት ይሆናል እንጂ እንግሊዝኛ አይደለም። አምሳል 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 ተብሎ ተቆጥሮ ነገር ግን ሶስት አምሳል አይደለም አንድ አምሳል ናቸው ብሎ ነገር ምን ይባላል? አሁንም የምጠይቀው ይህ ምን የሚሉት ቋንቋ ነው? በመጀመሪያ ደረጃ አምሳል ወይም አካል ምን ማለት ነው? እናንተ አሜሪካ የሆናችሁት እንግሊዝኛ ተናጋሪዎች person ወይም አምሳል በቋንቋችሁ ምን ማለት ነው? ለምሳሌ በእናንተና በሁለት መንትያ ወንድሞቻችሁ መካከል በመልክ ምንም አይነት ልዩነት ማውጣት አይቻልም እንበል። ሶስታችሁም ትመሳሰላላችሁ። ታዲያ ከእናንተ መካከል አንዳችሁ ግድያ ቢፈጽም ሌላው ይቀጣል? እርግጠኛ ነኝ አይቀጣም ትላላችሁ። ታዲያ ለምን አይቀጣም? አንድ አይነት አይደላችሁ እንዴ? አሁንም እርግጠኛ ነኝ ለዚህ መልስ ስትመልሱ እንደሱ አይደለም፣ አየህ ሶስቱም የተለያዩ አካሎች ወይም person ናቸው ትሉኛላችሁ። ስለዚህ ሰውን ከሰው የሚለየው ግላዊ ሰብዕናው ነው ማለት ነው። እናንተ ክርስቲያኖች በአብ በወልድ በመንፈስ ቅዱስም ስትሉ በእኔም በእናንተም አእምሮ ውስጥ ሶስት የተለያዩ ስዕሎች ይከሰታሉ። በስመ አብ ስትሉ ወልድም ማለታችሁ አይደለም። በስመ ወልድም ስትሉ እንዲሁ ከመንፈስ ቅዱስ ጋር አይደበላለቅም። ታደባልቃላችሁ? በፍጹም። አእምሯችሁ ካልታወከ በስተቀር አንዱን በሌላ ውስጥ እየተመለከታችሁ አንድ ሆነው ሊታዩአችሁ አይችሉም። አያችሁ፣ እነዚህ ሶስት አካሎች አንድ ተደርገው በፍጹም ሊታዩ አይችሉም። ሶስቱም ሶስት ሆነው ነው የሚታዩት። ሙስሊሞችን በተመለከተ ማንኛውም ሰው ማንኛውም አይነት ፍጡር አምላክ ነው ካለ ታላቅ ክህደት ነው። አምላክ በአካል ሲገለጽ የሚለው የሂንዶችን እሳቤ ሆነ የክርስቲያኖች አምላክ በሰው ተገለጸ የሚለው እሳቤ ክህደት ነው። ቅዱስ ቁርአን ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ እነዚያ አላህ የመርየም ልጅ አልመሲህ ነው ያሉት በእርግጥም ክደዋል። ወቃለ አልመሲህ፣ አልመሲህ ግን አለ፣ ያ በኒ እስራኤል፣ እናንተ የእስራኤል ልጆች ሆይ፣ اعبدوا الله ربي وربكم፣ ጌታዬና ጌታችሁ የሆነውን አላህን ተገዙ። إنه من يشرك بالله፣ በአላህ ላይ ሌላን አካል የሚያጋራን ሰው فقد حرم الله عليه الجنة፣ አላህ ገነትን እርም አድርጎበታል። ومأواه النار፣ መኖሪያውም ገሃነም እሳት ነው። وما للظالمين من أنصار፣ ለበዳዮችም ረዳት የላቸውም ይላል በግልጽ ሁኔታ። ኢየሱስ ደግሞ ስለ ሰማያዊው አምላክ በተደጋጋሚ ያወራ የነበረው አባቴና አባታችሁ እያለ ነበር። በማቴዎስ ወንጌል ውስጥ ብታየው ይህ አባቴና አባታችሁ የሚል ንግግር ለ13 ያህል ጊዜ ሲደጋገም ታገኛላችሁ። የሚገርም ነገር ነው። ኢየሱስ አባቴ ብሎ ከመጥራቱ በፊት 13 ጊዜ አባታችሁ እያለ ተጣርቷል። አምላክ የሁሉም አባት እንደሆነ እየተናገረ ነው። ተምሳሌቱ እርሱ ፈጣሪያችሁ፣ ጠባቂያችሁ፣ የሚያኖራችሁ ነው የሚል ነው። እርሱ የሁሉም አባት ነው። ነገር ግን በአካል የማንም አባት አይደለም። ምክንያቱም መውለድ የእንስሳ ባህሪ ነው፣ በወሲብ የሚገኝ ውጤት ነው። እኛ ሙስሊሞች ደግሞ እንደዚህ አይነት ባህሪ ለአምላክ አንሰጥም። በፍጹም አምላክ ልጅ ወለደ አንልም። ሆኖም ግን ክርስቲያኖች የአምላክ ልጅ የአምላክ ልጅ የአምላክ ልጅ እያሉ አስሬ ይናገራሉ። አዳም ሴት ሂዶ ነው። አምላክ ምን ያህል ልጆች ነው ያሉት? ክርስቲያኖች በሙሉ አንድ ልጅ ነው ያለው ይላሉ። እኔ ደግሞ መጽሐፍ ቅዱሳችሁን እያነበባችሁት አይደለም ነው የምላችሁ። መጽሐፍ ቅዱሳችሁን በአትኩሮት እያነበባችሁ አይደለም። በመጽሐፍ ቅዱስ አምላክ በደርዘን የሚቆጠሩ ልጆች ነው ያሉት። ዘፍጥረት 6:2 እና 4 የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይልና ደግሞ ከዚያ በኋላ የእግዚአብሔር ልጆች የሰውን ሴት ልጆች ባገቡ ጊዜ ልጆችን ወለዱላቸው፣ እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ በማለት ይጨርሳል። አሁንም ሌላ ምሳሌ ነው። ኦሪት ዘጸአት 4:22 አምላክ እስራኤል የበኩር ልጄ ነው ብሎ የተናገረ ሲሆን ትንቢተ ኤርምያስ 31:9 ደግሞ ኤፍሬም የበኩር ልጄ ነው ብሎ አምላክ መናገሩን ያስቀምጣል። ከአዲስ ኪዳን ደግሞ ወደ ሮሜ ሰዎች 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው ሲል ይገልጻል። ስለዚህ የአምላክን ፈቃድ የምትሞሉ ከሆነ የአምላክ ልጆች ናችሁ የሚል አንድምታ ነው ያለው። በአይሁዶች ቋንቋ በአይሁዶች